እልልታ እልልታ እልልታ።
እሺ፣ የብፁዕ አቡነና የደብረ አቡነ አረጋዊ ቤተክርስቲያን ትምህርት ቤት አሉ። ደብረ አረጋዊ፣ ደብረ ቅዱሳን አቡነ አረጋዊ ቤተክርስቲያን ከሰንበት ትምህርት ቤት እዚህ ያሉ እነሱን እግዚአብሔር ይስጥልን፣ እግዚአብሔር አገልግሎታችን ይባርክልን። ዛሬ ለወንድማችን ለመምህራችን ለሊቀ ማእምራን መምህር ዮሐንስ በአንድ ድንጋይ ሁለት ወፍ ነው። ለዘመናት እድሜውን ሁሉ ያገለገላት የደብረ ጽጌ ቅድስት ማርያም ሁለተኛ ልጁን ሳሌም ዮሐንስን በዕለተ ቀኗ በእመቤታችን በዛሬው ዕለት ክርስትና ከአብራከ መንፈስ ቅዱስ ተወልዳለች። እስኪ እግዚአብሔርን አመስግኑ። እንደገና እዚች ቤተክርስቲያን እንግዲህ እመቤታችን ፍቅር ልዩ ነው። ወንድማችን መምህራችን በብዙ ትጋት በብዙ አገልግሎት ሁልጊዜ በቅንነት የሚያገለግል ወንድማችን ሰኔና ሰኞ ሲገጥም እንዲህ ነው እና ሕፃን ሳሌም እድለኛ ናት። እነዚህን ሁሉ ካህናትና አገልጋዮች ታጅባ ከመንፈስ ቅዱስ አብራክ ተወልዳለች። እንዲሁም ወንድማችን መጋቤ ምስጢር መምህር ውድነህ ለዚሁ ለወንድማችን ለመምህር ዮሐንስ የክርስትና በዓል ላይ ለመገኘት፣ የሳሌም ክርስትና ላይ ለመገኘት ከኦሃዮ ድረስ ነው የመጡት። ከባልቲሞር፣ ከሪችመንድ፣ ከአሌክዛንድሪያ፣ ከአርሊንግተን የቀረ ካህን የለም። እንግዲህ እንደምታውቁት ከኒውዮርክም አለ። እሺ፣ ከኒውዮርክም አለ። ይህንን በዓል ለማድመቅ በዚሁም ደግሞ የወንድማቸውን የመምህራችንን የዮሐንስን ፍቅር እና አክብሮት ለመግለጥ ነው በዚህ የተገኙትና በእውነት ሁሉንም ከልብ በእናንተ ስም ልናመሰግናቸው ይገባል። አመስግኑ እስቲ እግዚአብሔርን። እሺ፣ እነሱ እዚሁ አሜሪካ ነው አይደለም። እንደገና ደግሞ ሊቀ አበው ደግሞ የራሱ የመምህር ዮሐንስ አባትና እናት በዚሁ ፕሮግራም ላይ ለመገኘት ብፁዕነታቸውን ከፊት አድርገው በዚህ ፕሮግራም ላይ ለመገኘት ከኛ ጋር አሉ። እድሜያቸውን ዘመናቸውን ያርዝምልን፣ ረጅም የቤተክርስቲያን አገልግሎት ያድልልን፣ በሕይወት በጤና ይጠብቅልን። የእነርሱ በረከት በእኛ ላይ ይደርብን። በእውነት ቀላል አይደለም። በጸሎታቸው የሚያግዙን አባት ናቸው። ቤተሰብ ሁሉ መድኃኔዓለም ይባርክልን። በድጋሚ ለመምህር ዮሐንስ ሊቀ ማእምራን መምህር ዮሐንስ ለማ እግዚአብሔር አምላክ የአገልግሎት ዘመንን ያርዝምልን። በሁለተኛ ልጅ ተባርከሃልና ለሶስተኛም ደግሞ እንደዚሁ እንድንገናኝ መድኃኔዓለም እግዚአብሔር ይርዳን። እግዚአብሔር በልጅ መባረክ ቀላል አይደለምና በብዙ ተባርከሃል። እግዚአብሔር ቤትህን ኑሮውን ይባርክልን። መቼም እኔ ብፁዕነታቸው ቆሞ መባረክ አይደለም፣ ፍቅር መግለጥ ነው። ይሄ ፍቅር መግለጥ ነው። ብፁዕነታቸው እንዲጋብዙ የደብራችን ዋና አስተዳዳሪ ክቡር መላከ ሰላም ቀሲስ ሰሎሞን እንጋብዛለን።
ብፁዕ አባታችን አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን የገዳማትና የአድባራት አስተዳዳሪዎች በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ላእካነ ምስጢር ዲያቆናት፣ እንዲሁም ከየአካባቢው የመጣችሁ የሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ ከሩቅም ከቅርብም የመጣችሁ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁን። እነሆ እግዚአብሔር ፈቅዶልን ዛሬ በሰማያዊት ኢየሩሳሌም በዚች ቤተ መቅደስ ውስጥ ሁላችንም የእመቤታችንን ከ33ቱ በዓላት አንዱ በዓል የሆነውን የብዙኃን ማርያምን ለማክበር በዚህ ዛሬ ተገኝተናል። እግዚአብሔርን ስላደረገልን ስሙ የተመሰገነ ይሁን። በቀጥታ ወደ ምስጋና ከመሄድ በፊት አጠር አድርጌ ብዙ አባቶች ሊቃውንቱ ተናግረውታል። ነገር ግን መናገር ተገቢ ስለሆነ የዚች የቤተ ክርስቲያን ወደፊት አቅጣጫና ጉዞ ማመልከት እና ማመላከት ስለሚገባ ይሄንን ደግሞ ለእናንተ ለልጆቿ ለቤተ ክርስቲያኗ ልጆች መናገር ግድ ይላል። ስለዚህ ቤተ ክርስቲያናችን እንደምታውቁት ከዚህ በፊት እንዳከበርነው እንደነገርናችሁ ቤተ ክርስቲያናችን በኪራይ ውስጥ ነው ያለችው። ይህችን ቤተ ክርስቲያን ደግሞ የራሷ ቤተ መቅደስ እንዲኖራት የእናንተ የልጆቿ እርብርብ ያስፈልጋል። ይህም ማለት ደግሞ ምንድን ነው? ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናንተ ልጆቿ ምእመናን ልጆቿ በምትሰጡት እናንተ በምትለግሱት ነው። ሌላ ገቢ ምንጭ የላትም። ይህ የምታዩት ንዋየ ቅድሳት ሁሉም ነገር የተሟላው በእናንተ በምትሰጡት ነው። ስለዚህ አፋችሁ ለምስጋና እጃችሁ ለልገሳ የተዘጋጀ መሆን አለበት ማለት ነው። የተከበራችሁ እግዚአብሔር ቤተሰቦች ዛሬ እንደዚህ ቸኩለን ሁላችንም ብፁዕነታቸውን አቁመን እንደዚህ ፈጥነን ታቦታቱን ፈጥነን እንደዚህ የምናደርግበት ምክንያት ያለን የሰዓት የኪራይ ቤተክርስቲያን ስለሆነ ነው። እመቤታችን ክብረ በዓሏ ነገ ነበር። ያንንም የገደበን ይኸው የኪራይ አገልግሎት ስለሆነ ነው። ስለዚህ ይህንን ደግሞ በሚቀጥለው ዓመት ሁላችንም በአዲሱ ቤተ መቅደስ ለማክበር ምንም የዚህ የግዴታ አጥቢያ ቤተክርስቲያን መሆን አይጠበቅም። እናንተ የቤተክርስቲያን ልጆች ናቸው፣ የቤተክርስቲያን ልጆች ነን። ሁላችንም እግዚአብሔር መንፈስ ቅዱስ ባወቀው ለዚህ ቤተክርስቲያን እጃችሁን እንድትለግሱ እንዳትረሱ ይህንን ለማሳሰብ ነው። ሊቀ ሕሩያን አባታችን በደንብ አድርገው ነግሯችኋል። በዚያ ላይ እንደው ማበላሸት ካልሆነ ለመጨመር ትንሽ ብዬ የተናገርኩት ይህንን በአጽንኦት እናገራለሁ። የራሷ ቤተ መቅደስ ይኖራታል። ይህንን ደግሞ እግዚአብሔር ያደርግልናል። እንደሚያደርግልንም እናንተ በጭብጨባና በእልልታ ሲግለጹልን። አዎ፣ ይህንን ካልኩ በኋላ በቀጥታ የምገባው በተሰጠኝ ሰዓት ለመጠቀም ምስጋና ይሆናል። እንግዲህ ብፁዕ አባታችንን አቡነ ገብርኤልን ከዚህ በፊት ይችን ቤተ ክርስቲያን ለዚህ ታላቅና ክብር ከመግባታቸው በፊት እየመጡ የሚያገለግሉን፣ የሚቀድሱ፣ የሚሰብኩ አባታችን የምንወዳቸው ሁሌ ከእግረ መስቀላቸው ስር የምንሳለማቸው ብፁዕ አባታችን ዛሬ ደግሞ እግዚአብሔር አምላክ ለዚህ ታላቅ ክብር አብቅቷቸው ለሚቀጥለው ሰፊ የሆነ አገልግሎት እንዲሰጡ እግዚአብሔር ይህንን ለዚህ ክብር አብቅቷቸዋልና እንደው የተሰማኝን ምስጋና የተሰማኝን ደስታ ለመግለጽ ያክል ነውና እባካችሁ እንደው ሁላችሁም ስለኔ ብላችሁ ብፁዕ አባታችን ይህንን ካልኩ በኋላ እዚህ በጣም ብዙ አገልጋይ ነው። እንግዲህ ቅድም ሊቀ ሕሩያን እንደተናገሩት ከሪችመንድ፣ ከኒውዮርክ፣ ከባልቲሞር፣ ከአርሊንግተን፣ ከየቦታ ከኦሃዮ፣ ከዚህ ከብዙ ቦታ ነው አባቶቻችን የመጡት። የመምህር የወንድማችንን የሊቀ ማእምራንን ክርስትና በማስመልከትም እንደዚሁም ደግሞ ድርብርብ እጥፍ ድርብ የሆነ በዓል በመሆኑ እዚህ ቤተክርስቲያን ዛሬ እመቤታችንም ቅዳሴ ቤቷና ብዙኃን ማርያም የምትከበርበት ስለሆነ ከየአቅጣጫው ሁሉ መጥቷልና እነዚህን አባቶች መቼስ በስማቸው ከምጠራ ሰዓትንም ለመቆጠብ በአጭሩ ለሁሉም አባቶቼ እኔ ዝቅ ብያለሁ። የእናንተ እልልታና የእናንተ ጭብጨባ ለአባቶቻችን። ይህንን ካልኩ በኋላ እንደዚሁም ደግሞ ለዚች ቤተክርስቲያን ሌት ተቀን ደከመኝ ሰለቸኝ የማይሉ በትሩፋት የሚያገለግሉ አባቶች ወንድሞች አሉ። የእነሱንም ስም መጥራት ስለማልችል በዚች አጭር ጊዜ ውስጥ ለእነሱም እንደዚሁ እንድታመሰግኑልኝ እናደርጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ወንድማችን መምህር ሊቀ ማእምራን ሁለተኛ ልጁን ክርስትና ሳሌም ዮሐንስ ክርስትና ተነስታለች። ስህነ ማርያም ብላ ተሰይማለች። እግዚአብሔር አምላክ በእድሜ በጤና በጥበብ በሞገስ ያሳድግልን። ቤተሰቦቿን ከክፉ ነገር ሁሉ ይጠብቅልን። በዚሁ ደግሞ የምንወዳቸው የምናከብራቸው አባቱ ሊቀ አበው መምህር ለማና እናቱ በመካከላችን ተገኝተዋል። እግዚአብሔር አምላክ ለዚህ ክብር ላበቃ ለእነሱም ደግሞ ረጅም ዕድሜ ጤና ይስጥልን። በጥቅሉ በቀጥታ ይሄን ካልኩ ወደ ብፁዕ አባታችን ቃለ ምዕዳንና ቡራኬ በቀጥታ ወስዳችኋለሁ። ወደ ብፁዕ አባታችን።
እጅግ የተወደዳችሁ አበው ካህናት፣ አበው ዲያቆናት፣ የእግዚአብሔር ቤተሰቦች እንደምን እንኳን አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ሰአሉ ወይትወሀበክሙ፣ ኅሡ ወትረክቡ፣ በርግዱ ወይትረኀወክሙ ይላል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በሩንም አንኳኩ ይከፈትላችኋል ይላል። ብዙ ዝርዝር ውስጥ መግባት አልፈልግም። ይህንን ለማድረግ እምነት ያስፈልጋል እና እናንተ ቅድም ሊቀ ካህናት የዚህ የስቴቱ ሊቀ ካህናት ወንድማችን ሊቀ ካህናት ዮናስ እንደነገሩን ቤተክርስቲያን ለመግዛት ጥረት ስታደርጉ እንደነበረና አሁንም ጥረቱ በከፍተኛ ሁኔታ እየፈጠነ እየሮጠ እንደሆነ ነግረውናልና ምንም ነገር ለማድረግ በጣም እምነት አስፈላጊ ነው። የሚያስፈልገን ሲኖረን ሳይሆን ሳይኖረን ማድረግ ይችላል። እግዚአብሔርን አንዳች የሚሳነው ነገር የለም። እግዚአብሔር ከዜሮ ተነስቶ የሚሰራ ነው። እግዚአብሔር ስራ ለመስራት ቁጥር አይፈልግም ብለን ማመን ያስፈልጋል። ልክ በቃና ዘገሊላ እመቤታችን ስታማልድ እግዚአብሔር ከዜሮ ተነስቶ ያለምንም element ያለምንም መነሻ እንደሰራ ሁሉ እግዚአብሔር ስራ መስራት የሚችል አምላክ ነው። ከኛ የሚጠበቀው እንደ አባታችን እንደ አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ወደ ተራራ ሲወጣ ባመነው እምነት እግዚአብሔር የመስዋዕቱን በግ አዘጋጅቶ የልጁን ሕይወት እንደታደገለት እና ፍጹም ወዳጅነቱን እንደገለጠለት መጽሐፍ ቅዱስ ይነግረናል። ስለዚህ ይሄ እምነት ነው የሚያስፈልገን። በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። ይቻላል፣ ይሰራል። ምናልባት እንግዲህ የታቦት ቤተክርስቲያን ጉዳይ ካየን የብሉይ ኪዳን ታቦታት ሁሉ ወደ 40 ዓመት በዚህ በሲና ምድረ በዳ በሽርሽር ነው እንግዲህ የታቦት የሙሴ ጽላት ጊዜዋን የፈጀችው። ከዛም በኋላ ለ480 ዓመት በአንደኛ መጽሐፈ ነገሥት ምዕራፍ 6 ላይ ተጽፎ እንደምናገኘው በየድንኳኑ በየሜዳው ነው ጊዜዋን ያሳለፈችው። አንዴ በሴሎ፣ አንዴ ደግሞ በፍልስጤም፣ አንዴ በሰሜን እስራኤል እንደዚህ እያለች ከቦታ ወደ ቦታ እየተዘዋወረች ነው ስትኖር የነበረው። ከዛም ወደ ኢትዮጵያ መጣች እና ያንን ነው እንግዲህ ከ2000 ዓመት በኋላ ደብተራ ወደ ደግሞ ድንኳን እዚህ ሀገራችን ማነው ሁለተኛ ሀገራችን አሜሪካ ላይ የገጠመንና ይህን ደግሞ በአጭር ጊዜ እግዚአብሔር ያከናውናል፣ ያደርጋል። ዋናው ነገር መጠንከር ነው። በእውነቱ እጅግ በጣም የሚወደዱ የተከበሩ እርስ በርሳቸው የሚፋቀሩ ካህናት አሉ። ሌላ ቦታ የምናየውን እዚህ ቦታ አናየም። ሌላ ቦታ ገመድ ጉተታ ነው። እዚህ ደግሞ ገመዱን ምንድን ነው የሚባለው? ይሄ የቅብብሎሽ ሩጫ ነው እዚህ ያየሁት እኔ። ሌላ ቦታ አንድ ሰው ብቻውን ሮጦ ፉት የሚለው የማራቶን የሩጫ አይነት ነው የምናየው፣ ወይም ደግሞ ገመድ ጉተታ ነው የምናየው። እዚህ ግን ያየነው አንዱ ሲደክም ሌላው እየተቀበለ እየሮጠ ወደ ግቡ ለመድረስ የሚደረገውን አስደናቂ ጥረት ነው የምናገኘውና በእውነቱ ከህንፃውን በላይ እንገዛለን እናስባለን ከሚባለው ህንፃ ቤተክርስቲያን በላይ የእናንተ አንድነት ሌላውን ይሰራልና ይህንን አንድነታቸው መድኃኔዓለም ያጽናላችሁ። ነገረ መስቀሉን በሚመለከት መምህራችን ቅድም በሚገባ ጥሩ አድርገው አሳምረው አስተምረውናል። ወደ መጨረሻ ላይ የሰማሁትና ቃለ ሕይወት ያሰማልን። የመስቀል በዓል ማለት እንግዲህ በመስቀል ላይ የተሰቀለውን ክርስቶስን መስበክ ማሳየት ነው። ዋናው ነገር የሚሰበከው፣ የሚነገረው፣ የሚብራራው፣ የሚተነተነው ነገረ መስቀል ማለት የጌታችን የአምላካችን የኢየሱስ ክርስቶስ ሰዎችን የማዳኑ ስራ ነው። መከራው ነው፣ ሕማሙ ነው፣ ሞቱ ነው፣ ውርደቱ ነው፣ መቃብሩ ነው። ያ ነው የሚሰበከው። ይህን ደግሞ አብ በልጁ ደም በልባችን ሰሌዳ በሕሊናችን ጓዳ የጻፈው እውነት ስለሆነ ሁልጊዜ የሚተረክ ነው። መስቀል ምልክት ነው። ይህን አሁን ያለው ምልክት እንደ GPS ማሳያ ማለት ነው። አይሁድ መስቀልን ምድር ላይ ቀበሩት፣ እኛ ደግሞ በልባችን ቀብረነዋል። ሁለታችንም ቀባሪዎች ነን። እነዛ ስለጠሉ ነው የቀበሩት፣ እኛ ስለወደድነው ውስጣችን ያስቀመጥነው በውስጣችን ያኖርነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያሳየን ነው። በትንቢተ ኢሳይያስ ምዕራፍ 7:14 ላይም ተጽፎ እንደምናገኘው እግዚአብሔር እሱ ራሱ ምልክት ይሰጣቸዋል፣ ድንግል በድንግልና ትጸንሳለች ተብሎ ሲነገር ያቺ ክርስቶስን የምታሳይ ከክርስቶስ ጋር የምታገናኝ ነች እና የመስቀል ነገር ሲታሰብ ነገሮችን ሁሉ አቅጣጫዎች ሁሉ ክርስቶስን የሚያሳዩ ናቸው። እንዳልኩት መስቀል ክርስቶስን ነው የሚያሳየን። እሱን ያመንነውን የታመነልን የሞተልን መስቀል ማለት አንሰኬ እምቀዳሚ ሕግ ሞትኩ ከመ ኢሕየው በካልእ ሕግ ወተሰቀልኩ ምስለ ክርስቶስ፣ ለአሮጌ ሕግ ሞቼ ለአዲሱ ሕግ እኖር ዘንድ እኔ ከጌታዬ ከኢየሱስ ክርስቶስ ጋር ተሰቅያለሁ ይላል። ክርስትና ማለት ከክርስቶስ ጋር መሰቀል ነው። ከክርስቶስ ጋር ተሰቅሎ መሞት፣ ከሱ ጋር መነሳት ማለት ነው። ከክርስቶስ ጋር ሞቶ ያልተነሳ ከራሱ ጋር ኖሮ ይሞታል። ከራሱ ጋር ኖሮ የሞተ ትንሣኤ እንኳ ቢኖረው የዘላለም ሕይወት የለውምና ሐዋርያው ቅዱስ ጳውሎስ እኔ ከአሮጌ ሕግ ተላቅቄአለሁ፣ ከግላ ኦሪት ተላቅቄአለሁ፣ ከአሮጌ አገልግሎት ተላቅቄአለሁ፣ ወደ አዲሱ ዓለም ገብቻለሁ። ሕይወቴሰ ኀልቀት ወበሕይወተ ክርስቶስ ሀለውኩ ወዘኒ ዘአሐዩ ይእዜ ዘአምን በወልደ እግዚአብሔር ሐዩ ዘአፍቀረኒ ወመጠወ ርእሶ በእንቲአየ ይላል። ምንድን ነው? አሁን ዛሬ እኔ የምኖረው ሕይወቴ አለቀች፣ ደቀቀች፣ ተፈጸመች፣ አከተመች፣ ተደመደመች፣ ተዘጋች፣ ተቆለፈች። ነገር ግን ዛሬ የምኖረው በሞተልኝና በወደደኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። እኔ የእግዚአብሔርን ጸጋ አልጥልም። እመሰኬ በገቢረ ሕገ ኦሪት ይጸድቁ ለከንቱኬ ሞተ ክርስቶስ። ሕገ ኦሪትን ጠብቄ መስዋዕተ ኦሪትን ሰውቼ ተገዝሬ እኖራለሁ ከሚለው ሕግ እኔ ተላቅቄአለሁ። እንደዛ ከሆነ ክርስቶስ ለከንቱ ሞቷላ። ስለዚህ ዓለም የሞተው በፍጡር ደም፣ በሌላ በልመና፣ በአማላጅ፣ በመልአክ፣ በሰው ሳይሆን ወይ በብሉይ ኪዳን በተደረገው ጥረት ሳይሆን በእግዚአብሔር ልጅ ሞት ነው። ይሄ ለዘላለሙ የሚሰበክና የአፋችን መክፈቻ ማለት ነው። ሁልጊዜ ምግባችን፣ መጠጣችን፣ ሕይወታችን ነው። መስቀል ስናስብ ሁልጊዜ የምናየው የምንመለከተው በመስቀል ላይ ቆሞ ቅድም እንደተናገሩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል የይቅርታና የምሕረት ድምፅ ለወዳጆቹ የሚያሰማ በሚሞትበት ሰዓት ዳዊት ደግ ሰው ነው እንደምታውቁት። ነገር ግን ቅዱስ ልብ ያለው ሰው ነው ዳዊት። በሚሞትበት ሰዓት አይ ይህንን ማነው ኢዮአብን ያደረገውን ታውቋለህና በሰላም ወደ መቃብር አታውርደው ነው ያለው። ነፍሱን በስጋው በሽበቱ በሰላም ወደ መቃብር አታውርደው። ጨርሻለሁ፣ እቺ ብቻ ልጨርስ ብዬ ነው። ልዩነቱን ማወቅ አለብን። በሰላም ወደ መቃብር ግደለው ነው በሌላ አነጋገር። ክርስቶስ ግን አላለም። ኖህ ትንሽ ጸበል ቀምሶ ወደቀ፣ ተነሳ፣ ችግር አጋጠመው። ሲነሳ ለልጆቹ ምሕረትን አልመረቃቸውም፣ ይቅር ይበላችሁ አላላቸው። ልዩነት ፈጥሮ ረገማቸው። ያ እርግማን እስካሁን ይሰራል። የአባት እርግማን ቀላል አይደለም። ጴጥሮስ የሐዋርያት አለቃ ነው። በመንፈስ ቅዱስ ገላጭነትና ኃይል ሰጪነት 3000 ሰዎችን በሰከንድ ያሳመነ ሰው ነው። ግን ለሐናንያና ለሰጲራ ምሕረትን ሳይሆን የለመናቸው በሞት ነው ያስተናገዳቸውና የሸኛቸው። ስለዚህ ምዕመናን በጣም በጣም ማወቅ ያለብን በደጋጎች ወይም በፍጡራንና በእግዚአብሔር መካከል ያለውን ወደር የሌለውን ቸርነት ማየት በጣም ወሳኝ ነው። እኛ እኮ ኃጢአተኞች ነን። እኛ እንደ ሰጲራ ነን። እንደ ሐናንያና እንደ ሰጲራ የምንዋሽ የምንቀጥፍ ነን። እንደ ኢዮአብ ነን። እንደነ ኖህ ነን። ግን እግዚአብሔር በመስቀል ላይ ስለሞተልን ወደር በሌለው በዘላለም ፍቅሩ ስለወደደን በእውነቱ በይቅርታና በቸርነቱ ይዞን አቆይቶናልና መስቀል ስናስብ ቀራንዮን ነው የምናየው። ያ እስከ ዕለተ ምጽአት ድረስ የሚያድነን የምንታረቅበት የምንድንበት መድኃኒታችን ነው። መስቀል መመኪያችን ነው ስንል የክርስቶስ መከራ መመኪያችን ነው። የክርስቶስ ቁስሉ መመኪያችን ነው፣ ኃይላችን ነው፣ ቤዛችን ነው ብለን እናምናለን። በእውነቱ ደብሩን ደብረ ሰላም ያድርግልን፣ ያስፋልን። የሰንበት ተማሪዎችን ምዕመናንን በእውነቱ ድምፃቸው ለምስጋና ብቻ እንጂ ለሌላ የማይወጣ በጣም የምታስደንቁ ናቸው። በዚህ በጣም ደስ ብሎናል። ደስ ይላል። ትልቅ ነገር ነው። ሁላችሁንም እንኳን ደስ አላችሁ። እንግዲህ ወንድሜ መምህር ዮሐንስም እድለኛ ነው። አሁን እንግዲህ ሁለተኛ ልጅ አግብቷል። ባለፈው እኔ ክርስትና ላይ ነበርኩ። ዛሬ ደግሞ መጋቤ ሰናይት ክፍሌ የሚባል እንደሱ በጣም የሚወደው ቅዱስ የሆነ ሰው፣ መልካም የሆነ ሰው፣ ክህነቱ እንደ መልከ ጼዴቅ እንደ ብርጭቆ የጠራ እንደ በረዶ የነጣ ክህነት ያለው ወንድም ወዳጅ ሆነና ሁለት ስራ ሆኑብኝ። መቼም እንግዲህ ላዳርስ ብዬ ነው። በዚህ ምክንያት ነው ያረፈድኩት እንጂ መጥቼ እዚህ አብሬ ቢሆን በጣም ደስ ደስ ባለኝ ነበረ። ግድ የለም፣ አርፋጅም ቢሆን ደግሞ የአርፋጅም ስላለው ወይ እቀጣለሁ። እንግዲህ ምንም አይደለም። በጣም ደስ ብሎናል። ልጅን ያሳድግልን ሊቀ አበው። በእውነቱ እንኳን ደስ ጸሎት መጽሐፍ ቅዱስ አክሊሎሙ ለአበው ውሉደ ውሉድ ወመንክሆሙ ለውሉድ አበዊሆሙ ይላል ሰሎሞንና የአባቶች አክሊላቸው የልጅ ልጆች ናቸው፣ የልጆችን ክብር ደግሞ ወላጆቻቸው ናቸው ነው የሚለውና አብረን ነው ከኢትዮጵያ የመጣ ነው። የዮሐንስ እናት በጣም ብልህ እናት ናቸው። ደግና ነው የነቁ ናቸው። በጣም በጣም የነቁ በእውነት በጣም የእግዚአብሔር ስራ ግርም ነው ያለኝና እኔ እሱም ብቻ ነበር ብልጥና ቀልጣፋ ማድረገው ጭራሽ ጅል ነው እሱ በሳቸው ፊትና አሜሪካ ስንመጣ ረቡዕ ሐሙስ ማታ ነው የተነሳ ነው። ልክ እራት ሊያቀርቡልን ስሉ አሜሪካ እንትን ላይ ማን ነው አውሮፕላን ላይ የእሳቸው ስልክ የሚቆጥረው በኢትዮጵያ ነው የሚቆጥሩት እና የኔ ደግሞ በዚህ ሀገር ነው የሚቆጥረው። ልክ calculate አደርጉ በዛ ማዩ እንደው የምትበሉት ብለው እንደው የፍስክ ምግብ ሊያመጡ በቃ በቃ እዚህ አካባቢ አትድረሱ፣ ሰዓቱ ደርሷል፣ ሄደዋል፣ አልፏል፣ አሁን ሰዓቱ አለ። አይ ገና ነው እናታችን እኮ በሰማይ ላይ እኮ ጾም የለም አልኳት። የለም ቆጥሬዋለሁ፣ ገብቷል። እንድቻ እኮ ጾማችንን አሳድረው ኮኬት ነገር ሲርባቸው ነው መሰለኝ እሷም ከሽ ከሽ አደረጉ። አይ በሰው ወይም እንኳን አለመከልከሉ እግዚአብሔር ይመስገን ብዬ እንደዚህ አድርገው ጉደኛ በጣም የነቁ እስከዚህ ድረስ የሚጠነቀቁ ናቸው። መጽሐፍ ቅዱስም እኮ አንዳንዴ ማሻሻያ ያደርጋል ይፈቅዳል እና ጳውሎስ ወደምትሄዱበት ይላል አይደለም። እሳቸው ግን ያን ያህል እንኳን ክፍተት ሳይሰጡ ተጠንቅቀው ከኢትዮጵያ ድረስ 18 ሰዓት ሙሉ እንደው በጾም በጸሎት እዚህ አድርሰውናልና ስለዚህ የዮሐንስ እናት በጣም እድለኛ ናቸው። ባለቤቱም ደግሞ በጣም እድለኛ ናቸው። እመቤት በጣም ደግ መልካም ሰው ነች። ሁላችሁም ደግ መልካሞች ናቸው። በእውነቱ ዝርዝር ውስጥ መግባት ስለማንፈልግ ነው እንጂ ባለ ጉዳዮቹ ዛሬ እነሱ ስለሆኑ ነው። በጣም መጨረሻችሁን ያሳምር። እንግዲህ ወልደ ነጎድጓድ ደግሞ የምንለው አንድ ወንድ እግዚአብሔር እንዲጨምርለት ጸሎት እናደርጋለን። እግዚአብሔር ይስጥልን። በዓላችንን በዓለ ፍስሐ በዓለ ሐሴት ያድርግልን። ሀብተ ሙሴን በኢያሱ ሀብተ ኤልያስን በኤልሳዕ እንዳሳደረ ሁሉ የእመቤታችን የቅድስት ድንግል ማርያም የቅዱስ አባታችን የአቡነ ተክለ ሃይማኖትን በረከት ረድኤት ያሳድርብን። ከበረከተ መስቀሉ ያሳትፈን። አቡነ ዘበሰማያት።
ሕይወት ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ኃጢአታችንን ይቅር በለን፣ በሰላም ወደ ቤታችን እንገባ ዘንድ የበቃን አድርገን።
አድነኖ።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ፈትለከ ወቤዘውከ በደመ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘጸዋዕከ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝበ ቅዱስ እለ መጻእክሙ ወእለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እመሂ በአእምሮ ወበኢያእምሮ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ንጽሕት በድንጋሌ ሕሊና ወበድንጋሌ ሥጋ ጥንት ለዓለመ ዓለም። ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔን የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምግባረ እኩያት ወሰናይት ኩሉ ሰናይ ደምረነ በውእቱ ሀበነ ሥጋሁ ቅዱስ ወደሙ ክቡር። ጸጋ